Full fledged ጦርነት ነው የሚሆነው። ድንበሩ አይታወቅም። አሁን ባለው የአካባቢ ኃይሎች ጣልቃ ገብነት ያለው በ social media ያለው ጦርነት እናውቀዋለን፣ እያየነው ነው አይደለም? በዚህ ጦርነት ላይ ጥይት ጨምሪበት፣ አገራችን ሁሉም የአካባቢ ባለጌ የሚጨማለቅባት ኮማሪ ቤት ነው የምትሆነው። በ social media ሳይሆን በከላሽን ነው እርስ በርሳችን የምንበዳደለው። ስለዚህ በዚህ ሂደት ታንክ ቆጥሮ፣ መድፍ ቆጥሮ አሸንፋለሁ ብሎ በዚህ እሳት፣ በዚህ አደጋ፣ በዚህ ክርቢት የሚጫወት ኃይል የትም ይኑር በዛ ክርቢት ራሱም ይቃጠላል። ይሄ ፉከራ አይደለም። ስለ ጦርነት ካለኝ እውቀት፣ አሁን ስላለው አካባቢያዊ ሁኔታ ካለኝ እውቀት ነው። ሲሪያ ውስጥ የነበረ አንድ ወዳጅ፣ በከፍተኛ ኃላፊነት ሲሰራ የነበረ አንድ የ UN ወዳጅ አለኝ። ቁጭ ብዬ አነጋግሬዋለሁ። ስማ ስማ ስዬ አለኝ፣ የማታ ማታ በዚያ የሲሪያ የሚባለው ጦርነት ከ30 በላይ አገሮች እጃቸው አስገብተዋል። የየራሳቸው ታጣቂ ፈጥረዋል። መቋጫ ወደሌለው ውድመት እንደወሰዳት ደግሞ ይታወቃል። እኛ ብዙ ጉድ ያለብን፣ ብዙ ጠላት ያለብን ሀገር ነን። በዚህ አስቸጋሪ አካባቢ የቆምን ሀገር ነን። የምንወስደው፣ የምንናገረው፣ የምናደርገው በደንብ የታሰበበት መሆን አለበት። ወደዚህ ሊወስደን የሚችል መሆን አለበት። አይገባም፣ በፍጹም አንፈቅድም።